ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ሰላም ታቅርብ እንጂ።
ኧረ ተመልካቾች የዛሬ አገባቡ ደግሞ የተለየ
እኔ ቆይ ሰላም ካልኩ በኋላ ምን ብዬ ወደ አንተ እንደምመጣ አንዳንዴ
አዎ፣ ለእኔ ችግር እንደዚህ ነው። እና እኔ ግን ማያያዣ አለ። ለምሳሌ ለእኔ ብሆን ማለት ነው ላሳየ። ሰላም ሰላም፣ ጤና ይስጥልን ውድ ቤንጃ ፖድ ተከታታዮች እንደምን አላችሁ? ይኸው ዛሬም በአዲስ ጎላ ባለ በሳምንት ውስጥ በተከናወነ ጉዳይ መተናል፣ ተከስተናል ይለናል ቢኒያም። ትቀጥላለህ።
አላልኩም አላልኩም።
ሰላም ጤና ይስጥልን ውድ ቤንጃ ፖድ ተከታታዮች፣ እንግዲህ እንደተለመደው ዛሬም በሳምንቱ ውስጥ የተከናወኑ ጎላ ያሉ ሊወራባቸው ይችላሉ ብለን ያሰብናቸውን ጉዳዮች ይዘን መተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውላ ምልክት በመጫን ሁሌም የምንለቃቸው ቪዲዮዎች ይደርሷችኋል። Like ደግሞ አድርጉ። ስለምታዩን፣ ስለምታበረታቱን፣ ሀሳብ አስተያየታችሁን ስለምትሰጡን ደግሞ ልባዊ ምስጋናችን ይደርሳችሁ እንላለን። ማስታወቂያ ለማሰራት የምትፈልጉ፣ በዚህ ቻናል ላይ እንዲታይላችሁ የምትፈልጉ ሰዎችም ካላችሁ ወይ ድርጅቶች contact አድርጉን እንላለን።
እንዲሁም በጀርመንና አካባቢዋ ደግሞ ያላችሁ ሰዎች የተለያዩ የ production ስራዎች ካስፈለጋችሁ ቤንጃ ፖድካስት ወይም የቤንጃ ፒክቸርስ ምንድነው team አለ።
ቆይ እንደሱ አይደለም የመጨረሻው። ቆይ ላስታውቅ። እንዴ ማስታወቂያ እንደ የምሰራው። በመላው አውሮፓ የምትገኙ እንግዲህ production ኣችንን አንድ ቀን ቀርጸን እናሳያቸዋለን።
ያስኬዳል።
በሙሉ material የሚንቀሳቀስ ነው እና የተለያዩ ፕሮግራሞች የግል ማለት የሰርግ፣ የልደት፣ ክርስትና እንዲሁም የተለያዩ event ኦች፣ ስብሰባዎች ሊሆኑ ይችላሉ።
ክሊፖች።
Event ኦች፣ ክሊፖች፣ documentary ዎች፣ የተለያዩ ፕሮግራሞችን ሙሉ ለሙሉ እንግዲህ ዘመኑ የመጨረሻው የሚባለው ጥግ ድረስ ያሉ ነገሮች ስላሉ
እንዲሁም እንደኛ ፖድካስት ያላችሁ ዝግጅቶች ያሏችሁ production የሌላችሁ እኛ ያን አዘጋጅተን ልንሰጣችሁ እንችላለን። Contact አድርጉን። Description ላይ እና comment የመጀመሪያ ቦታ ላይ የቴሌግራም አድራሻችን ይቀመጣል። ይሄ ራሱ አንድ ፖድካስት ሆነ እኮ እንትኑ።
ክፍያ ማስታወቂያውን ክፍያ እስቲ እጅ ከምን
እስቲ እጅ ከምን አንተ ራስህ።
ኧረ ተው ቢኒ፣ እኔ ይህ ሁሉ ለማድረግ ግን ምን ያስፈልገናል መሰለህ? መብረር።
አይደል? አዎ። ወዴት?
ማለት ስንበር እንግዲህ
በነገራችን ላይ ወደ ጉዳዩ ከመሄዳችን በፊት እስቲ ጠቆም አድርገን አሁን እንሂድ እስቲ።
መጀመሪያ።
የሰሞኑን ኢትዮጵያውያኖች ከጀርመን deport ተደርገዋል። ወደ 29 ናቸው። እንደውም አንዷ በፒጃማ ሁሉ ነው ድንገት ነው deport የተደረጉት። ከመጡ 3 አመት 3 አመቷ ነው የሆናቸው ናቸው አብዛኞቹ።
3 ዓመት
አንዳንድ አሉ ብዙ አመት የቆዩ። እና ከብዙ ጊዜ በኋላ ይሄ ለመጀመሪያ ጊዜ የተደረገ ነገር ነው። እና እንደምታውቀው እዚህ ሀገር በስደተኛ ላይ ያላቸው አቋም ከእለት እለት በጣም እየከፋ ሄዷል። ለነሱ ስደተኛ ስደተኛ ነው። ኢትዮጵያዊ ሆንክ
ምንም
ምን ሆንክ ምን ሆንክ ያው ነው። ምክንያቱም ጥፋት የሚሰሩት ስደተኞች አሉ እዚህ ሀገር ገባ። በዚህ በሽብር case ሰሞኑን እንደ ፋሽን ተይዟል ሰዎች ላይ መኪና መንዳት አይደለ?
እንደውም በሚገርም ሁኔታ ይህንን ቀረጻ ከማድረጋችን ከአንድ ቀን ከ2 ቀን በፊት መቼ ዕለት እንደዚሁ በአንድ የጀርመን ከተማ ላይ እንደዚሁ አደጋ ደርሶ ነበረ። ያው መኪና በመንዳት የሰዎች ሕይወት አልፏል። ብዙ ሰዎችም ተጎድተዋል በከፍተኛ ሁኔታ። እና እንግዲህ እነሱም በአንድ በኩል የሚያሳዩት እንግዲህ ይህን ነገር የ deportation ጉዳይ የጀመሩት እንግዲህ ከ2021 በኋላ፣ especially ኢትዮጵያ ላይ ከ2021 በኋላ ተደርጎ አያውቅም ነበረ እና አሁን ላይ ነው
የጀመሩት እና
መልሰው የጀመሩት። በጣም በሚገርም ሁኔታ አንዷን የሰሟት እንደውም እንግዲህ የውጭ ጉዳይ ስትሄድ document ቷን process ለማድረግ ያው ገና case ዋን አቅርባ ነበረና ደብዳቤ ደርሷት ጠበቃ ነበራት። ከዛ በኋላ እሱ አይ normal ደብዳቤ ነው ሂጂና ቀጠሮ አላት። በዚህ ሀገር ሰዓት አቆጣጠር 15 ሰዓት ላይ ወይም ደግሞ በኢትዮጵያ ሰዓት ብለን ብናስበው ወደ 10 ሰዓት አካባቢ ላይ ነው የተባለች። ስትሄድ normal ቀጠሮ ነው ብላ ነው ያሰበችው። ሄደች፣ ወረቀቱን ሰጠች፣ ገባች፣ ቁጭ በይ አሏት። ከዛ በኋላ immediately ፖሊስ መጡ፣ ይዘዋት ቀጥታ ወደ airport ነው የሄዱት።
ከእሷ ጋር ከተሳፈሩት ውስጥ እስር ቤትም የቆዩ ነበሩ። በዚህ መልኩ ነው። እና ይሄ ነገር እንዴት ሊሆን ቻለ ሲባል ብዙ ጊዜ ይሄ መሀሉ አይነገርም እንደሚባለው ነገር አንዳንድ ሰዎች ሀሳቡን ያነሱና የመነጋገር እድል ገጥሞኝ ነበረ ነው የምልህ። እንደዚህ ዛሬ deport እያደረጉ ነው ምናምን ሲሉ ምን እላለሁ እኔ፣ ትክክለኛውም እንደዛ ነው የሚሆነው። አንድ ሀገር አንተን case ስትሰጥ ለምሳሌ ጉዳይህን ማለት ነው፣ ወይ ጥገኝነት ሊሆን ይችላል፣ ኢትዮጵያዊ ነኝ ብለህ ልትሰጥ ትችላለህ፣ ወይም ሌላ ሀገር ነኝ ብለህ ልትሰጥ ትችላለህ። እሱን ጉዳይህን አይ አላመንበትም፣ አንተ ያቀረብከውን case አላመንበትም ሲሉ ከሀገር እንድትወጣ ወይንም deport ነው የሚወሰንብህ ማለት ነው። ፍርድ ቤት ከሄድክ በኋላ፣ ይግባኝ ምናምን ብለህ ከጨረስክ በኋላ ማለት ነው። ከዛ በኋላ አንተን ለመመለስ የአንተን ማንነት የሚያረጋግጥ ሰነድ ያስፈልጋቸዋል። አንተ ባፍህ ኢትዮጵያዊ ነኝ ስላልክ ወይ አሜሪካዊ ነኝ ስላልክ አይደለም። ለምሳሌ አንድ ሰው መጥቶ አልኩ እኮ እዚህ መጥቶ አሜሪካዊ ነኝ ብሎ case ቢሰጥ በቃ አላመንበትም፣ በቃ ወደ አሜሪካ ተመለስ ብሎ አሜሪካ ማሳፈር አይችሉም።
አሜሪካዊነትን ሊገልጽ የሚገባ document ከአንተ ወይም ከሶስተኛ አካል ማግኘት አለባቸው።
የሚገባ ማግኘት አለባቸው። አንተ ማግኘት አለባቸው። አንተ ምንም አይነት ነገር document እስካልሰጠ ድረስ ማድረግ አይችሉም። ቢያደርጉህም ራሱ የምትሄድበት ሀገር ኢትዮጵያዊ መሆኑን በምንም solve አድርጌ ነው የምቀበለው አልቀበለውም ማለት መብት አለው። ይሄን ነገር እናገር ነበር እና ሰዎች ከዛ በኋላ የሚደረጉት ሰዎች document መስጠታቸውን ወይ የሆነ ነገር ገባ የራሳቸውን መረጃ መስጠታቸውን አይነግሩም። ብቻ ዝም ብለው deport ተደረጉ የሚለው ወሬ ነው አየር ላይ የሚናፈሰው። እንዴት ሊሆን ይችላል? እንደዚህ ካልሆነ ሊሆን አይችልም የሚል ነው ሀሳቤ። እና ከ3 ቀን በፊት የኤምባሲው አምባሳደሩ ማብራሪያ ሲሰጡ ነበር በ Zoom ላይ። እና እኛ ተጠየቁ፣ እንዴት ነው deport የተደረጉት? እንዴት እናንተ ትቀበላላችሁ deport ሲደረጉ ብለው ጠየቋቸው። እዚህ ያሉ ሰዎች በቀጥታ ነው መልስ የሰጡት። እኛ ኢትዮጵያዊነቱን የሚያረጋግጥ document እስካልመጣ ድረስ አንቀበልም። ሁልጊዜ deport የሚያደርጓቸውን ሰዎች እነዚህ የተባሉትንም ሰዎች መረጃ ይዘው ስለመጡ ነው። ምክንያቱም በዓለም አቀፍ ስምምነት ደግሞ እዚህ የኮንቬንሽን ስምምነት አለ። በዛ ስምምነት መሰረት ማንም ሀገር ዜጋውን በማስረጃ እስከቀረበ ድረስ አልቀበልም ማለት አይችልም።
አይችልም። Yeah።
ማስረጃ ካልያዘ ግን አልቀበልም ማለት ይችላል። እና አሁን እያስኬድን ያለ ነው ይሄንን ነው። አልቀበልም በማለታችንም ምክንያት ነው ይሄ እዚህ 40 ቀን 45 ቀን የተባለው ባለፈው የተነሳው እንትን የመጣው ነገር።
ማዕቀብ።
ግን አሉ፣ አሁን ብዙ ሰው የማያውቀው ነገር ልንገርህ። ነገር ግን document ም ተገኝቶበት ሲመለስ የተስማማንበት ውል አለ። ውሉ ምንድን ነው? 5,000 ዩሮ ይሰጠዋል። በቃ ከ Europe ከሆነ 5,000 ዩሮ ይሰጠዋል። ተይዘህም በራስ document ም ቢሆን ያው እንግዲህ በሰው ገንዘብ ድርቅ ነው ነገሩ፣ ግን እንዲሰጠው ይደረጋል። እና ብዙ ሰዎች deport ከተደረጉ በኋላ በኤምባሲ በኩል ይህን አመልክተው ማግኘት ይችላሉ፣ ግን አያደርጉም አሉ። እና ጥንቃቄ መደረግ ያለበት ገባ document አሁን ምክር አይደለም፣ document ስጡ አትስጡ የሚል ውስጥ አልገባም እኔ። ግን የሚሆነው በዚህ መልኩ ነው። መረጃ እስከሌለ ድረስ፣ ስለ አንተ የሚገልጽ ምንም አይነት ዜግነትን የሚገልጽ ወረቀት እስካላገኙ ድረስ፣ ወይ birth certificate ወይ የፓስፖርት ኮፒ ወይ something ኢትዮጵያ የተማርክበት አለ አይደለ፣ የሆነ ነገር እስካላገኙ ድረስ deport ማድረግ አይችሉም፣ አያደርጉም። አንድ ሁለተኛ ምን ያደርጋሉ? አሁን ታውቃለህ፣ ድሮ ዝም ብለህ ቪዛ ሲሰጥ አሻራ አይሰጥም ነበር ኤምባሲ። ድሮ ቪዛውን ተቀብለህ ትመጣለህ። ለምሳሌ ጣሊያን ብትመጣ ጀርመን መጥተህ case ሰጥተህ ትኖራለህ። አሻራ የለማ፣ አትሰጥም እዛ ኤምባሲ። አሁን ግን የትኛውም ቪዛ ሲሰጥ ኤምባሲ ገና ከምትወጣበት ሀገር ከኢትዮጵያ ከሆነ ታረጋለህ አሻራ።
እኔም ስመጣ አሻራ አድርጌያለሁ።
አዎ እኮ ከቅርብ ዓመታት ወዲህ የመጣ system ነው። ስለዚህ በህጋዊ መንገድ ደግሞ የመጡ ሰዎች በአሻራ ስለሆነ የመጡት የትኛውም Europe ሄደው ሲሰጡ በዚህ በ Dublin የሚሉት ህግ አለ። ያ አሻራ እዛ የ Europe system ውስጥ ነው የሚገባው። ስለዚህ እዚህ መተህ case ሰጥተህ አሻራ ስታደርግ ከየት ኤምባሲ ከየት ሀገር እንደመጣህ ይወጣል።
አይፎን
ያ ማለት ያንተ ማንነትን አረጋገጡ ማለት ነው። ስለዚህ deport ያደርጉሃል ማድረግ ከፈለጉ። ሁሉንም ሰው ስላለው ያደርጉታል አይደለም። እንደሚያቀርበው case እንደ ሁኔታው ይለያያል። ግን ማድረግ ከፈለጉ ግን መረጃ አላቸው። ይህን clear ለማድረግ ፈልጌ ነው። ዝም ብሎ አይደለም ፍስ አድርገው የሚያደርጉት። እና እንግዲህ እህታችንም ሌሎችም 29 ናቸው ተደረጉ የተባለው በጣም ያሳዝናል። እንግዲህ በሌላ በባህር ምናምን መተህም ሊሆን ይችላል። ገባህ? የሆነ ነገር ከተገኘብህ እንደዚህ ነው የሚያደርጉት። እና
አዎ፣ አይ እሱ ብቻ አይደለም ቢኒ። አሁን ይኸውልህ የእነሱ አሰራር ላይ ብቻ focus ማድረግ አልፈልግም። ኤምባሲው ምናምን አምባሳደሩን እኔ አላምነውም። Anyways እኔ ይሄ የእኔ አቋም ነው።
No፣ ይሄ ዓለም አቀፍ ስምምነት ነው። አምባሳደሩን ትተኸው ሰው ማንነቱ ካልተረጋገጠ መግባት አይችልም የትም ሀገር።
ስላለ ስላላለ ሳይሆን ኔ ከዚህ በፊት የወጣ መረጃ ስላለ በዚሁ ፕሮግራም ላይ እንደውም ነካክተው ነው ነበር አላውቅም። የወጣ መረጃ አለ። የኢትዮጵያ መቀበላለሁ ብቻ አይደለም፣ ከኢትዮጵያ የመጡ ሁለት ዲፕሎማቶች ነበሩ የኢትዮጵያ።
እቀበላለሁ ብለዋል። እሺ። እሺ።
ይህንን ነገር clear out ለማድረግ ናቸው አይደሉም የሚለውን ነገር ለመስጠት መረጃ ለመስጠት በዚህ ደረጃ ሳይተዋል።
አዎ። እንዴት አልገባኝም። Clear አድርገው እስኪ።
ለምሳሌ አለ ይኸውልህ ስለአንተ ስለ Mister X የዚህ ሀገር መረጃ ምንድን ነው? የዚህ ሀገር መንግስት መረጃ የለውም።
አዎ።
እንደዚህ ነኝ ዜጋ ነኝ ብሎ ሰጠ።
አዎ።
ከዛ በኋላ ሊያደርገው የሚችለው አሁን ተባልከው መሰረት እንደዚህ ነው ስለተባለ ብቻ የሀገር መንግስት ነው ዜጋዬ ነው ብሎ አይልም።
አይልም።
ግን ምን ተደረገ? ተጽዕኖ ስለተፈጠረባቸው የኢትዮጵያ መንግስት furtherly detail እስከ ቀበሌ ድረስ ሄዶ ስም ተይዞ አንተን የማጣራት መረጃ እንዲሰሩ ሁለት ከኢትዮጵያ የመጡ ዲፕሎማቶች ነበሩ።
Okay። ይሄ ያልሰማሁት ነው።
That's it.
ይሄ ያስኬዳል። እንደዛማ ከሆነ የአንተ ሀገርማ መንግስት ከተባበረማ አለቀልህ፣ በቃ አለቀልህ።
ተባብሯል ተባብሯል። ያ ለመሰለ ተባብሯል። ይሄ ነገር
ይሄ እንደዚህ ከሆነ በጣም ከባድ ነው።
አሁን መሰለ እኮ ዓለም አቀፍ ለምሳሌ ልንገርህ፣ በዓለም አቀፍ አካሄድ ከሄድክማ የዚህም ሀገር እኮ እያሉ ያሉት እኮ ምንድን ነው deport የምናደርገው ወንጀል ያለባቸውን ሰዎች ነው አይደል እየተባለ ያለው።
No, even አሁንማ ምን ወንጀል ብቻ
ኔ ነገሩ ላይ ለምሳሌ ኔ አሁን እየሆነ ስላለ ነው ይኸውልህ፣ ካሉት ነገር ጋር ተቃርኖ ስለገባ ነው እያወራንበትም ያለ ነው።
ካላመኑበት deport document ካገኙ deport ማድረግማ መብታቸው ነው።
ነው ገብቶን እሱናኛውን አይደለም የምልህ። እነሱ እንግዲህ ከመሪዎቻቸውም ከተለያዩ ባለስልጣናትም officially ወጥተው የሚናገሩትን ነገር ነው የምነግርህ። ችግር ያለባቸውን ነው ገብቷል አለ የወንጀል ጉዳይ ወንጀል ነገር ውስጥ ካሉ deport ይደረጋሉ ወይም ደግሞ ወደ ይመለሳሉ ወደ መጡበት ነው። ከዛ ውጭ ግን ተጽዕኖ ስለወደቀ የኢትዮጵያ መንግስት ወደ ዲፕሎማቶች እንደውም አስተባብሏል፣ አልመጡም ምናምን ነገር ለሌላ ጉዳይ ነው ሁላ እስከ ማለት ሁላ ተደርሷል።
Okay።
ገብቷል አይደለ?
ይሄማ ከባድ ነው።
That's it። ስለዚህ ወለ ነገሮች ወለ he's ambassador he's goodwill ነው መፈጸም ያለበት ማለት ያለበት እና ዓለም አቀፍ አሰራሩ ይሄ ነው ነው እንጂ የሚል እኛ ያደረግነው እንደዚህ ነው አይደለም የሚል።
ይሄ ከባድ ነው። እሱማ yeah።
ይህንማ እሱ መናገር አይጠበቅበትም አምባሳደሩ፣ እኛም እናውቀዋለን።
አዎ፣ እኔ አዎ ልልህ የፈለግኩት ችግር ያለው መጥተው አጣርተው ስላንተ ወይንም እንዴት ነው በየመሀል ሰላይ ልከው አንተን እያጣሩ ስምህ እየተሰጣቸው ወስደው ወይ ከቢሮ ስምህን አጣርተው እየሰጡ ከሆነ አዎ።
ግን ፓስፖርቱ ላይ እየተሰራ እየመጣ ነው ስም ላላቸው።
በጣም የሚገርም ነው።
ከዚህ በፊት የወጣ even ወደ ባየር አካባቢ ላይ ወጡ just ለእኛም ጥሩ ስላልሆነ ነው roughly እናውራው ምን መደረግ አለበት ነው ዋናው ነገር። እዚህ ሀገር case ሰታችሁ ያላችሁ ሰዎች በተቻለ አቅም integrate ብታደርጉ።
አዎ።
I know ስራ የሚፈቀድላችሁ አሉ፣ የማይፈቀድላችሁ አሉ፣ even ትምህርት የማይፈቀድላችሁ አሉ።
አለ።
ግን እነዛን ነገሮች የሚፈቀድላቸው ሰዎች በተቻለ አቅም አሁን እነሱ more focus እያደረጉ ያሉት ወንጀል እንኳ ባይኖርብህ integrate አድርገሃል ወይ፣ ስራ እየሰራህ ነው ወይ?
አዎ፣ በተለይ እነሱ ፈቅደውልህ ቁጭ ብለህ ከሆነ አደገኛ ነው።
እሱ ነው ይኸውልህ። አሁን እሱ ላይ focus እናድርግ። ሌላው detail ኡ ጥሩ ስላልሆነ በቃ integrate ማድረግ ትምህርት ለምሳሌ የሚጠይቁት አለ እስከ B1። B1 ማለት B1 በእንግሊዝኛው ምህጻረ ቃል እንግዲህ ተመልካቾች ከሌላ ሀገር የምታዩን ካላችሁ የ level ነው፣ የቋንቋ level ነው።
Level ነው።
እና እሱን መማር እንደምንም ብሎ መማር፣ ስራ ላይ እንደምንም ብሎ መግባት።
አዎ። መግባት።
እንግዲህ ያ ሁሉንም አያጠቃልልም። ብዙ ሰዎች የመጣ ነውም ባህር ሰው ባህር አቋርጦ የሚመጣው በስደት መልክ እዚህ ቁጭ ብሎ ተኝቶ ለመብላት እንዳልሆነ ይታወቃል። አብዛኛው ኢትዮጵያዊ ደግሞ ሰርቶ ለፍቶ የሚበላ ነው።
አዎ።
ገብቶሃል አይደለ? ሁሉም በተቻለው አቅም ያ
እሱ ነው ቅድም እኮ ያነሳሁልህ እሱ ነው። ገባህ? አንዱ አሸባሪ ተነስቶ ባጠፋው ጥፋት ሙሉ ስደተኛ ተብሎ ነው አሁን የበለጠ እየከረ ሄደው።
እንትን ነው ህግ የሚወጣው እንደዛ ነው። አሁን ይኸውልህ የሆነ ሀገር አንድ ስደተኛ የሆነ የሽብር ስራ ሲሰራ ህግ የሚወጣው ለዛኛ ሀገር ወይም ለዛ ሰው ብቻ አይደለም።
አዎ።
እንደ አጠቃላይ የስደተኛ ህጉ ነው የሚሻሻለው።
በቃ የሚወጣው
አሁን ላይ ደግሞ ያለው አውሮፓ ላይ ያለው በመላው ዓለም ላይ የምትችላለህ እንግዲህ የአሜሪካውንም እያየን ነው፣ deport እያደረጉ ነው።
አዎ።
አውሮፓ ላይም በተመሳሳይ ሁኔታ ሁሉም ሀገሮች አውሮፓ ላይ የሚገኙ በራቸውን ድንበራቸውን እየዘጉ ነው። በጣም እያጠናከሩ ነው።
አዎ።
የስደተኛ ህጋቸውን more በጣም አጠንክረውት በቃ ብዙ ነገሮች
ዓለም በቃ ወደ ሌላ direction እየሄደ ነው።
ወደ ሌላ። ስለዚህ ራሳችንን ከምንም እና ከምንም በላይ ልመክር የምፈልገው፣ ማለት ምክር ሳይሆን እንደው ታውቁታላችሁ ለመናገር ያህል፣ በተቻለን አቅም ዜና information ኦችን dig እናርግ። ምክንያቱም ለመሰለህ እኛ especially ኢትዮጵያን በረንብ እንትን ላይ ነን፣ ይህ information ላይ የለንበት።
የለንም።
ቲክቶክ ላይ ገብቶ ከሊትና ከሊት ሲሰዳደቡ ማየት ነው የሚቀና። ገብቶሃል አይደለ? ያን ከማድረግ ገብተን የዕለቱን ዜና፣ especially የዕለት ዜና በጣም ጠቃሚ ነው።
ወሳኝ ነው።
በጀርመን ያላችሁ ሰዎች፣ በሌላም ሀገር ላይ ልትኖሩ ትችላላችሁ። ምን እየተካሄደ ነው እዚህ ሀገር ላይ፣ ምን አይነት ነገሮች እየሆኑ ነው የሚለውን ነገር ዜና ላይ ማየት፣ ከዛ ራስን ከዛ ነገር ጋር ነው ያስተካከልክ ready የሆንክ፣ ህጋዊም ሆነህ እንኳ በስነ ስርዓት document ኖሮ፣ የመኖሪያ ፍቃድ ኖሮ፣ ሁሉ ነገር ኖሮ እንኳ ነገሮች የእነሱን ዜግነት ሲይዘህ ነገሮች አስቸጋሪ እየሆኑ ነው።
በጣም በጣም።
ስለዚህ ራሳችንን በምንም ነገር ላይ integrate አድርገን ካለው የሀገሪቱ system ጋር ብቁ መሆን አለብንና ይሄ አላስፈላጊው ቲክቶኩ ይቅርብንና፣ ማለት አትዩ አይደለም ግን ለዛኛውም ለመሰረታዊ ለሆነው ለህይወታችን base ም ደግሞ ጊዜ
እዚህ ውስጥ ሆነ ነው እንግዲህ ያው ሌላ ደግሞ ነገር የሚታሰብ ግን ችግር የለውም እኮ። አሁን ትንሽ ያለነው የሀገራችን ትንሽ ሁኔታ እንጂ እኮ ሁሉም ሀገር አለው። ሀገር ትገባለህ፣ ግን ሀገር ግን ምን ያህል አጓጊ ነው አሁን።
ችግር የለውም አይደለም ቢኒ፣ reality እንደሱ አይደለም። የቱንም ያህል ሰላም ይሁን ሀገሬ ግን የተሻለ ኑሮ ማንም እኮ የሚወጣው የተሻለ ህይወትን ፍለጋ ስደት ነው። ለምሳሌ ከሌላም ሀገር እኮ ሰላም ከሆኑ ሀገሮች እኮ የሚወጡ ስደተኞች አሉ።
አሉ። ለኢኮኖሚው።
That's it፣ እሱ ነው ገብተዋል እንጂ እንደውም እንደ ኢትዮጵያ ደግሞ
ሁለት ስታጣስ እንዴት ትሆናለህ? አንዱ እንኳን ቢኖረን አይሻልም እንዴ?
ውይ፣ እሱ ከባድ ነው።
ማለት የፈለጉት ለኢኮኖሚው ለመተህ ኢኮኖሚው ሳይኖር ሰላም ሳይኖር ከሚሆን at least ኢኮኖሚውን ባይኖርህ በሰላም ደግሞ ለመኖር መጣር ቀላል ነገር።
ለእነሱ እንዳይሆን ነው። At least እግዚአብሔር አምላክ እዚህ ሀገር ያላችሁ ሰዎች፣ በስደት ላይ ያላችሁ ነገሮቻችሁ ይስተካከል ነው።
ነገሮቻችን ይስተካከሉ።
ያስተካክላችሁ። ይስተካከሉ። Yeah።
ምን ተስፋ የለን። የሰው ሀገር ሰው ዜጋም ሆንክ ምንም ሆንክ ያው ነው።
የሰው ሀገር የሰው ነው። Yeah።
የሰው ነው። Anyway ወደ ቀጣይ እስቲ እንሂድ። ምን አለ ሌላ ከስደት ጋር በተያያዘ እስቲ ፓስፖርት ምናምን?
ከስደት ጋር እንግዲህ ፓስፖርት፣ ባለፈው በፓስፖርት ጉዳይ አውርተን ነበረ። ስለ ፓስፖርት አዲስ እንትን ያው የምታውቁት ነው። እንግዲህ ከዛ ጋር ተያይዞ በውስጥ መስመር የደረሰ
የዛኔ ስላላወራውን ተበቀለው።
እበቀልሃለሁ አንተን፣ ኧረ እበቀልሃለሁ። እና ከዛ ጋር ተያይዞ የመጣ ታነበው ወይስ?
አንብባ። አይ በዚህ ድምፅ።
በዚህ ድምፅ ወይስ በዚህ እድሜ?
በዚህ ድምፅ።
እንግዲህ ተመልካቾች እድሜ ገብቷልና እንግዲህ እሺ፣ ሰላም ሰላም ቤንጃ እንዴት አለ?
Zoom in አድርጌ ማንበብ እንጂ።
ይህ የፓስፖርት ጉዳይ እኛ እርግጠኛ ሆኜ ልነግርህ ከበፊትም ውጭ ሀገር በጭራሽ ታትሞ አያውቅም። በብርሃንና ሰላም ማተሚያ ቤት ነው የሚታተመው። ውስጥ ህትመቱ ላይ ማንኛውም ሰው አይገባም። ሚስጥራዊ ነው። ውስጥም የሚሰራው እዚህ ፓስፖርት፣ ቦንድ፣ ሚስጥራዊ ኮዶች ሁሉም በብርሃንና ሰላም ነው የሚታተሙት። ከበፊትም ሚስጥራዊ ህትመት ክፍል ነው 4 ኪሎ። እርግጠኛ ሆኜ ነው የምነግርህ።
ጤጥ እናደርገዋለን እዚህ ጋር።
ሰራው ብዙ የማውቃቸው ነገሮች አሉ። አንዳንዱን ለማንም የማታወራው ለዛ ነው። ፓስፖርት ህትመት ውስጥ የሚሰራ የቅርቤ ሰው ነበረ። ቤተሰቤ የሆነና ውጭ ነው የሚታተመው የሚል መንግስት የ secret ና የፖለቲካ system ነው እና ይህን ላረጋግጥልህ ብዬ ነው ዛሬ እየሰማው ነበረ ይላል።
ባለፈው አንተም ጠቆም አድርገው ነበርና አሁን በዚህ በተነገረን መሰረት በፊትም ቢሆን ውጪ ነው ይላሉ እንጂ ውጪ አልነበረም የሚታተመው አይነትም ነገር ነው። እንድምታው አይደለ? ሚስጥራዊ ህትመት አለ፣ እዛ ነው የሚታተመው ነው። ችግሩ ምንድን ነው?
የምኑ?
የመታተሙ።
የት የመታተሙ?
አገር ውስጥ መታተሙ።
ምኑ?
ለምን ዋሹን ነው?
ምኑ?
ፓስፖርቱ።
ማን አለ? እኔ ተው። አይ አይደለም፣ እንትን እኮ ነው ቢኒ፣ ይኸውልህ ብዙ ጊዜ እንደ እንትን የሚሰጠው እንደ ምክንያትነት ያው ውጪ ህትመት አሁን እንደዛ ሲባል እኔ ብዙ ጊዜ ባለፈውም ጠቅሼዋለሁ። ብዙ ጊዜ ግራ የሚገባኝ ነገር አለ። ለምን እንግዲህ በኢትዮጵያ ህትመት ኢንዱስትሪ ላይ የሚስጥራዊ ህትመቶችን እንትን የተሰጠው መብት የተሰጠው መንግስት የተቋም ብርሃንና ሰላም ማተሚያ ቤት ብቻ ነው ያን እንዲያደርግ። ስለዚህ ያንን ሚስጥራዊ ህትመት ደግሞ ዝም ብሎ አይደለም የሚታተመው። ከፍተኛ even አይደለም ሚስጥራዊ ህትመት፣ ብርሃንና ሰላም አይተህ ከሆነ ግቢው ላይ ከፍተኛ የፌዴራል ፖሊስ ነው ጥበቃ የሚያከናውነው። ከአንዱ building አንዱ ላይ መሄድ አትችልም። ከአንዱ ቢሮ ወደ አንዱ just ልክ እንዴት ነው ኢትዮጵያ ኤርላይንስ ሰራተኛ ሆነ ሁሉንም ነገር all area access ማድረግ አትችልም።
አትችልም፣ አትችልም። ትክክል።
የሆነ በቃ limited የሆነ እንትን ያለ እና እንደዛው ብርሃንና ሰላም ላይም እንደዛ አለ። Of course እዛ ጋር ከሚካሄዱ ከፍተኛ የሆነ ሚስጥራዊ ህትመቶች፣ መንግስታዊ ህትመቶች የተነሳና ብዙ ሚስጥራዊ ህትመቶች እየታተሙ how come ፓስፖርት ማይታተምበት?
እኮ አንድ እሱ፣ ሁለተኛ ለእንትን የሰጧት ምክንያት ነበረች። ለምንድን ነው የሚዘገየው? ለምን አይዳረስም ለዜጎች የሚለው ላይ ከውጭ ስለሆነ እንደዚህ ስለሆነ የምትል ምክንያት የሚሰጡባት መንገድም ስለሆነች ሊሆን ይችላል።
አዎ፣ አሁን ይኸውልህ አንድ የምንተማመነው ነገር አለ። ለምሳሌ ፓስፖርቱ እዚህ ይታተም እንጂ ለፓስፖርቱ ግብአትነት የሚውሉ ነገሮች ከውጭ ይመጣል። Of course አይ ይመጣል።
ሊመጣ ይችል ይሆናል።
ለምሳሌ ይችላል ሳይሆን ለምሳሌ ይኸውልህ paper ኡ ከዚህ ሀገር የሚሰራ አይደለም።
አዎ፣ ለምን አይሰራውም?
እሺ እሱን ሰራ እንበል።
ሊሰራ ይችላል።
ውስጡ ያሉ ይህን አብለጭላጭ ነገሮች ምናምን ነገሮች አሉ። ገብቶሃል አይደል? እንደነዚህ አይነት ነገሮች እንደው in the reality
አሁን እኮ ሰሩት እኮ ይኸው አሁን እንዴት ሰሩት? አሁን እኮ ሰሩት አይደለም? አብለጭላጭም በለው ጀበና ሁሉ ተደረገ ምናምን።
በዛ ሰዓት ምክንያቱ ብል አሁን የእነሱ ነገር አጥጋቢ አልነበረም እና እንደው እንደዚህ እንኳ ቢሆን ብለህ እንድታስብ ከሚለው ነገር ጋር ነው።
አጥጋቢ አይደለም።
እና ፓስፖርት እዚሁ ነው፣ በሀገር ውስጥ ነው የሚታተሙ። በቃ ብር ነው። እሱንም ወደ ሀገር ውስጥ ሊያመጡት ነው ማተሙን።
ብሩንም ወደ ሀገር ውስጥ አሁን እናዞራለን ብለዋል።
ያ ገብቶሃል አለ። እሱ ኢኮኖሚ ላይ የሚያመጣው damage አለ እንግዲህ ጊዜ ይሆናል። ግን ፓስፖርቱ እኔ አሁንም ፓስፖርቱ ላይ focus ማድረገው ቢኒ ምን መሰለህ፣ ህትመቱ ሳይሆን service ኡን ያቀላጥፉት።
እሱ ባለፈው በጣም point አድርጋት ነበር እሷን ነገር፣ ፓስፖርቱ ማማሩ ሳይሆን በሰዓቱ ዜጎች ያገኛሉ ፓስፖርታቸው ነው ጥያቄው።
እሱ የዋጋው ጉዳይ አሁን እንደውም አንድ ነገር ባለፈው ሳላነሳው እድል ሳሰጡኝ
ተበቀለው ብያለሁ።
አታያይዘኝ እንዳይመጣብኝ። By the way አይደር ጥሩ ነገር ነበረ ሲያወራ የነበረው እና 10 ዓመት የመሆኑ ነገር አሪፍ ነው ብያለሁ። ማለት እሷ ነገር ተመችታኛለች 10 ዓመት፣ ምክንያቱም ምልልሱ አሰራሩ ላይ የሚፈጥረውን ጫና ታስቀረዋለህ።
ምልልሱ
10 ዓመት መሆኑ ገብቶሃል አይደለ? የዋጋ ውድነቱ ደግሞ it's not reasonable ለእኔ ተጋኗል።
እኔ ደግሞ ይኸውልህ ዋጋ ላይ አልጨመርንም ሲሉ ምን አይነት ነገር እንደሆነ ልንገርህ። ከዛ በፊት እኮ ጨምረዋል አለዛኛው ላይ። ስለዚህ ለምንድን ነው የሚጨምሩት አሁን? Already እኮ መጀመሪያው ለዛኛው ላይ ጨመሩትና እዛኛው ላይ ነው የተጨመረው፣ የድሮ ላይ ተጨመረና ለዚህኛው calculate ተደርጎ ነው የተጨመረው ብዬ ነው ማስበው። በኋላ አልጨመርንም ለማለት ከዛ አሁን ውስጥ አልተጨመረም እንድንል ሆንን።
እንደውም መጨመር ነበረብኝ ካለው ቴክኖሎጂ ከተጠቀሙ አንጻር አይነት ስሜት ይሰጣል። ሰው ይኸውልህ አሁን ብዙ ጊዜ ታሳቢ የሚደረገው ምንድነው፣ ሁሉም ሰው ፓስፖርት አይዝም። ያው ወደ ውጭ ጉዞ ማድረግ የሚፈልግ ሰው ነው ፓስፖርት የሚይዘው፣ ገብቶሃል። እና እንደዛም ሆኖ እዚህ ውጭ ላይ ሆነ ደግሞ ስታሳድስ ከፍተኛ የሆነ ክፍያ ነው።
ጥሩ ትከፍላለህ፣ ቆንጆ ትከፍላለህ።
እኔ አታሳስት ሰው ቢኒ።
እንዴት?
ቆንጆ ትከፍላለህ ሲል ሰው አይ ትንሽ ነው ርካሽ በቃ ለሱ
ኧረ አይደለም፣ በጣም ውድ ነው እንጂ። እንዴት ትቀልዳለህ?
ቆንጆ ትከፍላለህ፣ ጥሩ ትከፍላለህ ሲባል አይ ከሀገር ቤት ይሻላል ፓስፖርት ላኩልኝ እንዳይል ቤተሰብ።
ኧረ በደንብ ነው የሚላችሁ።
ያ ከፍተኛ ውድ ነው። ሊያም ደግሞ በዚህ ሀገር currency ነው የሚከፈለው እና service ኡ ላይ focus እናድርግ የሚለው ላይ ታሳቢ ቢደረግ እላለሁ።
አዎ፣ በጣም አሪፍ። ሌላው የኢትዮጵያን ኤርላይንስ ከዚህ በፊት እኛም አንስተነው ነበረ። የአጥሮቹ ላይ ክቦቹን አሁን ባለፈው ቪዲዮን አስገባለሁ ብዬ አላስገባሁላቸውም ነበረ። አሁን ግን አስገባዋለሁ እዚህ ጋር።
እንዴት ናችሁ? ሰላም ናችሁ ወይ? December 29 2024 ላይ የኢትዮጵያ አየር መንገድ የቦሌ አየር ማረፊያ አጥሩ ላይ የነበረው ሎጎ ሶስቱም መደብ አረንጓዴ የሆነ ሎጎ ነበር ብዬ ቲክቶክ ላይ share አድርጌያችሁ ነበረ። ያው ብዙ አስተያየቶችንም እዛ ላይ ተቀብያለሁ። ሰሞኑን ደግሞ ሌሎች ሰዎች እንዲሁ ሎጎ ተስተካክሏል check አድርገው የሚል comment ም ስለሰጣችሁኝ እኔም በአካል መጥቼ ባለፈው ከቀረጽኩበት ቦታ ላይ ድጋሚ ቀርጫለሁ። አረንጓዴ፣ ቢጫ፣ ቀይ ሆኖ አግኝቼዋለሁ። ደስ ብሎኛል። ያው እውነቱን ለመናገር ማንኛውም ኢትዮጵያዊ feel እንደሚያደርገው የኢትዮጵያ አየር መንገድ አንድ አይናችን ነው ብለን ከምናስባቸው ነገሮች ውስጥ አንዱ ነው። ያው በዛው መሰረት እንግዲህ ያው global brand ም ስለሆነ ያ ሲቀየር ትንሽ ደስ አይለንም። አሁን ግን ተስተካክሎ ስላየው ደስ ብሎኛል።
መልሰው እንዳልኩት መደብ አረንጓዴ አድርገውት የነበረውን መልሰው አረንጓዴ፣ ቢጫ፣ ቀይ አድርገው ቀብተውታል። ለምን እነሱም ያኔ ጫጫታው ሲበዛ እናስተካክላለን ተብሎ ነበር። አሁን ምንድነው መሰለህ፣ አንዳንድ ቢሮ ውስጥ እንደፈለጉ የሚያዙ ሰዎች አሉ። የተደረገው ነገር በመጀመሪያ ስታስበው እንደ መንግስት አካል በቃ የማይሆን ነገር ነው የታሰበው የሚመስል፣ ገባ። እዛ ግን ስልጣን ላይ ያለ ሰው በቃ ቀባው አረንጓዴ ምናምን ብሎ የሚያዝን የሚመስል ሁኔታው የሚመስለው ነው የምልህ።
አይደለም አይደለም፣ ላንተ።
በቃ አዎ፣ ማለት ይሄ ቀላል እንትን አይደለም። የኢትዮጵያን አየር መንገድ የኢትዮጵያም ሕዝብ ይሁን አፍሪካም እንዴት የሚያየው ተቋም እንደሆነ የምታውቀው ነው። ገባ።
አዎ፣ ለዛ ነው አይደለም አንድ ዝም ብሎ ተራ ባለስልጣን in sense ኢትዮጵያ Airlines ውስጥ የሚሰራ ምናምን ነገር ተራ ባለስልጣን ዝም ብሎ ይለዋል ብዬ የምገምተው ነገር ስላልሆነ ነው። ለዛ ነው።
Okay፣ አዎ፣ እንደሱ ትክክል። አዎ፣ ግን ላይሆን ይችላል። አዎ።
ለመሰለ ይሄ እኔ እይታ ነው። Intentionally ነው። Check ተደረገን እኮ ልብ ምታችንን።
Check።
ባለፈው ምን ብዬ ነበር የዛን ጊዜ ነገር ስናወጣ፣ እንደውም አንተ አይ በዛውም እንደውም አንተ ነበርክ በዛው ሊቆጥሩ ይመልሷታል ብለዋልም መግለጫ ሰጥተዋል፣ ይመልሱታል። ግን የልብ ምታችንን ለማዳመጥ ነው። ይኸውልህ አሁን የሆነ ነገርን ስትወስድ በአንድ አትነጥቅም።
ጫፍ ታሳያለህ።
የሆነ የሆነ ነገር ነው መጀመሪያ ትንንሽ ዙሪያውን ነው የምትነጥቀው። ገብቶሃል አይደለ? ሰውን ታለማምደዋለህ። ኢትዮጵያ Airlines ላይ ይሄ ተቀባ ምናምን ነገር አሁን ለመድ ነው። ገብቶሃል አይደለ? ቢቀባም ሰው ላያስታውስ ይችላል። Already once ዜና ሆኗላ። ሰውን ደግሞ ስሜቱን ገብቶ አድምጠውታል አይደለ? አካሄዳቸው ደግሞ እንዴት እንደሆነ ያሳምሩታል። ምክንያቱም ይኸውልህ
ቅስምን እንዳልሰብረው እንጂ ዝም ቢሉስ ምን ታመጣለህ?
ምን
አረንጓዴ ቀብተውት ምን ያመጣል?
እሱ አይደለም አጥሩን brand ኡ mark ኡን መለወጥ እኮ ይችላሉ።
ይሄን ያክል ብዙ ነገር አድርገዋል ልልህ ፈልጌ ነው።
እሱ አይደለም እኮ የምልህ። አዎ፣ ግን አካሄዳቸውንም ደግሞ at same time እንዲገባንም ጭምር ነው። ገብተዋል።
እኮ እሱ ለእኛ ነው።
የሆነ እንዳልከው ይሄ ተራ አንድ ባለስልጣን ተነስቶ ይሄን ቀቡት የሚለው ጉዳይ ስላልሆነ branding ነው።
ፕላን የሆነ
ገብቶሃል አይደል? ለምሳሌ ያህል local የሆነ ቢዝነስ እንኳ ራሱ ብዙ ጥንቃቄ ታደርጋለህ። ገብቶሃል አይደለ? አይደለም እንደዚህ international business ውስጥ compete የሚያደርግን airlines ይቅርና ማለት ነው። እና ከዛ አንጻር መታየት አለበት።
አዎ፣ መመለሳቸው በጣም ጥሩ ነው። ህዝቡንም ድምፅ አንዳንዴ test ም ቢሆን test ኡን ጥሩ እንዳልሆነ ተረድተው ምን ያመጣሉ ብለው አለመተው መመለሱም አንድ ነገር ነው።
ኢትዮጵያ Airlines ትልቁ አይናችን ነው።
አዎ፣ በጣም እና እናመሰግናለን ስለመለሳችሁት። Thank you ነው የምንለው እንግዲህ አይደለ?
Of course.
Yeah፣ ምን ጨምረዋለ?
ምንም የምጨምረው ነገር እንግዲህ የለም። በዚህ ሀገር ያላችሁ ሰዎች ተጠንቀቁ።
Yeah።
ነገሮቻችሁን ሁሉ አስተካክሉ። አሁን ያለው ነገር ጥሩ አይደለም። በተቻለን አቅም ራሳችንን እንጠብቅ፣ ራሳችንን update እናደርግ። ዜናዎችን፣ information ኦችን፣ መረጃዎችን ከትክክለኛ ከከሌ ከከሌ እዚህ ሀገር የአንዱ case ለአንዱ አይሆንምና እንደው እንደ አጠቃላይ ስላለው ነገር እናውቃለን፣ እንተዋውቃለን እና ራሳችሁን በተቻላችሁ አቅም ከዚህ ሀገር system ጋር integrate አድርጉ፣ ተማሩ፣ ስሩ።
Yeah።
Just
እንግዲህ ክቡራትና ክቡራን subscribe subscribe አድርጉ። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም እንግዲህ በአዳዲስ ሀሳቦች እንገናኛለን። መልካም ጊዜ።
ቻው።
Bye bye።